ሰላም ውድ ተማሪዎች፣ እንዴት ናችሁ? የትምህርት ሚኒስቴር በሀገር አቀፍ ደረጃ ለዩኒቨርሲቲ መውጫ ፈተና ያዘጋጀውን platform እንዴት መጠቀም እንደምንችል እንደዚሁም ፈተናን እንዴት መፈተን እንደምንችል አጠር ያለ ቪዲዮ ከዚህ እንደሚከተለው አቀርባለሁ። በመጀመሪያ ከትምህርት ሚኒስቴር የተሰጠንን username እና password እናስገባለን። ከዛ login የሚለውን click እናደርጋለን። Login የሚለውን click እንዳደረግን አሁን የተጠቀምንበትን password እንድንቀይር የሚያስገድድ መልእክት ይመጣልናል። ይህንን password current password የሚለው ላይ አሁን የተጠቀምንበትን password እናስገባለን። እንደዚሁም አዲስ password የሚለው ላይ ከዚህ በኋላ ለፈተናም ለመፈተን ይሁን ወደዚህ account ድጋሚ ለመግባት በምንፈልግበት ጊዜ የምንጠቀመውን አዲስ password የራሳችንን password create እናደርጋለን ማለት ነው። Create የምናደርገው password 8 word እንዲኖረው ይፈልጋል። አንድ capital letter፣ አንድ small letter፣ ቁጥር እንደዚሁም special character እንዲኖረው ይፈልጋል። በዚህ መሰረት password ኣችንን create እናደርጋለን። Save changes የሚለውን password ኣችንን መቀየራችንን የሚያረጋግጥ መልእክት ይመጣልናል። Continue የሚለውን button click እናደርጋለን። ጋር እንደምታዩት ሙሉ መረጃዎቻችንን የኛ መሆናቸውን እርግጠኞች መሆን ይጠበቅብናል። ሙሉ ስማችንን፣ የተማርንበትን ተቋም፣ የተማርንበትን department እንዲሁም ለፈተና የተመደብንበትን ጣቢያ የሚያሳየውን መረጃ የኛ መሆኑን እርግጠኛ መሆን ይጠበቅብናል ማለት ነው። ከዚህ ጋር department ኣችንን ያሳየናል። እሱን click እናደርጋለን። Purple color ያላትን icon click በምናደርግበት ጊዜ ወደ ፈተናው ቀጥታ ይወስደናል ማለት ነው። Start exam የሚለውን button click ስናደርግ ከፈተና ጣቢያ ካሉ አስተባባሪዎች ወይንም ደግሞ ከፈታኞቻችን የሚነገረን password እዚህ ጋር እናስገባለን። Start exam የሚለውን click እናደርጋለን። በትክክል password ኡን ካስገባን በኋላ ቀጥሎ እዚህ ጋር እንደምናየው ጥያቄዎቹን ያሳየናል። ጥያቄዎቹን እናነባለን። ከዛ በኋላ ከቀረቡት አማራጭ መልሶች መካከል ትክክለኛ ምላሽ ነው ብለን የምናስበው click እናደርጋለን። ከዛ ወደ ቀጣይ ጥያቄ ለመሄድ next question የሚለውን button እንጫናለን ማለት ነው። ምናልባት ጥያቄዎቹ በምንሰራበት ሰዓት የጥያቄውን ምላሽ ትክክለኛ ምላሽ የማናውቀው ከሆነ እዚህ ጋር ጊዜ መፍጀት ስለሌለብን አልፈነው እንሄዳለን ማለት ነው። Next question የሚለውን click እናደርጋለን። አሁንም ጥያቄውን በአግባቡ ካነበብን በኋላ ከቀረቡት አማራጮች መካከል ትክክለኛ ምላሽ ነው ብለን የምናስበው click እናደርጋለን። Finish exam የሚለውን click እናደርጋለን ማለት ነው። Finish exam የሚለውን click ስናደርግ የጥያቄውን status ያሳየናል። የሰራነውን ጥያቄ answer saved ይላል። ያልሰራናቸውን ጥያቄዎች ደግሞ not yet answered ይለናል ማለት ነው። በተለያየ አማራጭ ወደ ጥያቄው ተመልሰን መስራት እንችላለን። እዚህ ጋር የጥያቄውን ቁጥር click በማድረግ ወደ ጥያቄው መመለስ እንችላለን። እንደዚሁም exam navigation ላይ ሄደን የሰራናቸው ጥያቄዎች በጥቁር ተቀልመው ይመጡልናል። ያልሰራናቸው ጥያቄዎች ደግሞ እንደዚህ ነጭ ይሆናሉ። ስለዚህ አልሰራንም ብለን የምናስበው ጥያቄ ላይ click በምናደርግበት ሰዓት ወደዛ ወደ ጥያቄው ይወስደናል ማለት ነው። ጥያቄውን እናነብና ይሆናል ብለን የምናስበው መልስ click እናደርጋለን። ከዛ finish exam የሚለውን እዚህ ጋር መተን exam navigation ጋር click እናደርጋለን። ጥያቄዎቹን በትክክል መስራታችን እርግጠኛ ስንሆን submit all and finish የሚለውን click እናደርጋለን። ከዛ አሁን confirmation ይጠይቀናል። አሁንም ድጋሚ submit all and finish የሚለውን click እናደርጋለን። ወደ ዋናው account ኣችን ይመልሰናል። እዚህ ጋር status ኡን በምናይበት ጊዜ finished የሚል ይመጣልናል ማለት ነው። ጥያቄውን በትክክል ሰርተን መጨረሻችንን የሚያረጋግጥ መልእክት ይመጣልናል። ጨርሰናል ማለት ነው። ከዛ log out ብለን እንወጣለን። እናመሰግናለን።